በተለይ የመዝሙሩ ቅንብር በጣም ያስደስታል።
ስሉስ ቅዱስ መልዕልተ ኩሉ ፍጡራን፣ የዓለምን መድኃኒት ወልዳ ዓለምን ከሕመም የፈወሰች ቤዛዊተ ኩሉ ዓለም ድንግል ማርያም ናት።
ለብሶ ሲታይ ሰው ሁሉ ቢመቸው ነው አትበሉ። ለብሶ ሲታይ ሰው ሁሉ ቢመቸው ነው አትበሉ።
መልካም ሆኖ ስላቀና ምነው ያፌት ልቡ ቀና በእግሩ
አንድ ዝማሬ እንዘምርና ቀጥታ ወደ ምርቃቱ ነው የምንሄደው። ብፁዕ አባታችን አቡነ መቃርዮስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምዕራብ ካናዳ ሀገረ ስብከት ሊቀ ጳጳስ በማዕከላችን ያው ተገኝተዋል ማለት ይቻላል። እየመጡ ነው፣ እየገቡ ነው። እህታችን ትምህርትነሽ ጥላሁን አንድ ዝማሬ ትዘምርልናለች። ስለ ወንድም ፍቅር እንግዲህ ከኮምቦልቻ ነው ቀጥታ የመጣችውና እንደው ባዘምር እኛም ቅር ይለናል። ከዛ ድረስ ተገኝታ እህታችን አንድ ዝማሬ ከእሷ ጋር ከእህታችን ከዘማሪት ምርትነሽ ጋር እየዘመርን ብፁዕ አባታችንን እንቀበላለን ማለት ነው። እሳቸው ከገቡ በኋላ ቀጥታ ወደ ምርቃቱ መርሃ ግብር ነው የምንሄደው። ጊዜ የለንም፣ ብዙ አናቆያችሁም። ሰንበታችሁን ያው ሙሉ ለሙሉ ሰጥታችኋል። ከዚህ በኋላ ያለችውንም ሰዓት ደግሞ እንድትጠቀሙባት በጊዜ ሰብሰብ አድርገን እንሸኛቸዋለን ማለት ነው። ወደ ዝማሬው ነው የምንሄደው። ሁላችንም በጋራ ከእህታችን ጋር እንዘምራለን ማለት ነው። ምርቃቱ ሳይከናወን ግን እንደው በፍቅር እንዳትሄዱ፣ ከመጣችሁ አይቀር እዚህ ደርሳችሁ ለወንድማችን ደስታ አብረን እንቆማለን ብላችሁ ጊዜያችሁን መስዋዕት አድርጋችሁ ከመጣችሁ አይቀር አብረን እንቆያለን። ቀሪውን ሰዓት ወደ ዝማሬው እንሄዳለን። እህታችን ወደዚህ ቶሎ ትመጭልናለሽ፣ ጊዜ ስለሌለን። ቶሎ በይ። በዚህ ጋር እህታችን ወደ ዝማሬ እንሄዳለን። እሺ ቆም ቆም በሉ፣ ብፁዕ አባታችን እየገቡ ስለሆነ በዛውም ቡራኬ እንቀበላለን። ያው እንግዲህ ቁጭ በሉ ብድግ በሉ ትንሽ ያስቸግራል። ሆዳችሁ ለገፋባችሁም ሰዎች ያው እንግዲህ አደራ በፍቅር ቃል ነው የምንጠይቀው። ስፖርት ይሆናል በዛው። ወደ ዝማሬ እንሄዳለን።
እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር ቤተሰቦች እንደምን ዋላችሁ? እንደምን ዋላችሁ? አሜን። የእግዚአብሔር አምላካችን ስሙ የተመሰገነ ይሁን፣ የተመሰገነ ይሁን። በስዬ እንኳን ደስ አለ፣ እንኳን እግዚአብሔር ለዚህ ታላቅ ክብር አበቃ። የተሰራው መዝሙር ሰው የሚለውጥ ያደርግልን፣ ንስሐ የሚያስገባ ያደርግልን። እልል ብላችሁ አመስግኑለት። ኦ አባ ብዙኅ ቀቦሙ፣ ኦ አባ ብዙኅ ቀቦሙ በስምከ ወበኃይልከ ዕቀቦሙ። ኦ አባ ብዙኅ ዕቀቦሙ፣ ኦ አባ ብዙኅ ዕቀቦሙ በስምከ ወበኃይልከ ዕቀቦሙ ከመ ይኩኑ አሃለምነ ከማነ፣ ከመ ይኩኑ አሃለምነ ከማነ ከመ ኢየሱስ፣ ከመ ይኩኑ አሃለምነ ከማነ፣ ከመ ይኩኑ።
በስምከ ወበኃይልከ ዕቀቦሙ ከመ ይኩኑ አሃደ ምነ ከማነ፣ ከመ ይኩኑ አሃደ ምነ ከማነ፣ ከመ ይኩኑ አሃደ ምነ ከማነ፣ ከመ ይኩኑ አሃደ ምነ ከማነ። የብፁዕ አባታችን በረከታቸው ትጠብቀን። እልል ብላችሁ አመስግኑ። አረፍ አረፍ በሉ። አረፍ አረፍ ብለን እንዘምራለን። አኑሮኛል ቸርነት፣ ልክ የሌለው ደግነት፣ እንዳንተ አይነት እንዴት ይገኛል? ሁሉ ነገር ትዝ ይለኛል፣ ሁሉ ነገር ትዝ ይለኛል። ቸርነት ልክ የሌለው ደግነት፣ እንዳንተ አይነት እንዴት ይገኛል? ሁሉ ነገር ትዝ ይለኛል፣ ሁሉ ነገር ትዝ ያቺ ፈዋሽ አዳኝ እጅ ዛሬም ለኔ ተዘርግታ፣ በኃጢአት ርቄ እንዳልጓዝ አስረኸኛል በውለታ። ደግሞስ ሕይወት ምርጫ ቢሆን ካንተ ወደ ማን ይኬዳል? አባቴ ፍቅር እኮ፣ ጌታዬ ፍቅር እኮ ዓለምን ያስክዳል። ልክ የሌለው ሁሉ ነገር ትዝ ይለኛል፣ ሁሉ ነገር ትዝ ይለኛል። ሞቼ ነበር ተቀብሬ ጌታ ወደ እኔ ባትመጣ፣ አንተ ሞቴን ባትሞትልኝ ወዴት ነበር የኔ ዕጣ? ከንቱ ነበር ማንነቴ ተሸናፊ ለዚች ዓለም። ግን አንተ ያዝከው አባቴ ያዝከው ይኖራል ዘላለም። አኑሮኛል ቸር ልክ የሌለው ነገር ትዝ ይለኛል፣ ሁሉ ነገር ትዝ ይለኛል። መቅደስህን ተጠግቼ አይቻለሁ ብዙ ነገር፣ በልቤ ውስጥ ያስቀመጥኩት እንዲህ ለሰው ማይነገር፣ ግን የሆነው ሁሉም ሆኖ የለም ዛሬ አላረፈ። የመከራው እሳት፣ የፈተናው እሳት በአንተ ይጣ አኑሮኛል ቸርነት ልክ የሌለ።
ለካስ ባንተ የታመነ መቸኮሌ መታደፌ አምላኬ ሆይ በከንቱ ነው። መፈጸሙ ላይቀር፣ መፈጸሙ ላይቀር፣ ጌታ ያንተ ያልከው አኑሮኛል ቸር ልክ የሌለ። እንዳንተ አይነት እንዴት ይገኛል? ሁሉ ነገር ትዝ ይለኛል፣ ሁሉ ነገር ትዝ ስምሽን ለልጅ ልጅ እነግራለሁ፣ እናቴ በምልጃሽ ሰው ሆኛለሁ። እመቤቴ ስለሺ ነይልኝ ማዕበል ሳይነካኝ። እናቴ በምልጃሽ ሰው ሆኛለሁ። እመቤቴ ስለሺ ነይልኝ ማዕበል ሳይነካኝ። እመቤቴ ብዬ ስምሽን መጥራቴ ቢራቆትብኝ ነው ባዶ ቢሆን ቤቴ። ዓይኖቼ ከእንባ ከለቅሶ ከልካዬ፣ ልብሽ ይራራልኝ ወደብ ያዘች። ለልጅ ልጅ እነግራለሁ፣ እናቴ በምልጃሽ ሰው ሆኛለሁ። እመቤቴ ስለሺ ነይልኝ ማዕበል ሳይነካኝ። ባህሩን ቢሞላ አምናለሁ በልጅሽ፣ አንገት አያስደፋም እናቴ ጸሎትሽ። ስምሽን ስጠራ እጆቼን ዘርግቼ ቀስታቸውን ሁሉ ጣሉ ጠላቶች። ስምሽን ለልጅ ልጅ እነግራለሁ፣ እናቴ በምልጃሽ ሰው ሆኛለሁ። እመቤቴ ስለሺ ነይልኝ ማዕበል ሳይነካኝ። ባህሩን ቢሞላ አምናለሁ በልጅሽ፣ አንገት አያስደፋም እናቴ ጸሎትሽ። ስምሽን ስጠራ እጆቼን ዘርግቼ ቀስታቸውን ሁሉ ጣሉ ጠላት።
እግዚአብሔር ደስ ይበለን፣ ደስ ይበለን፣ ኑ በእግዚአብሔር ደስ ይበለን፣ ደስ ይበለን፣ ለታላቁ ክብር ለዚህ ላበቃን፣ ከሞት ወደ ሕይወት ላሸጋገረን፣ ኑ በእግዚአብሔር ኑ በድንግል ደስ ይበለን፣ ኑ በእግዚአብሔር ኑ በድንግል ደስ ይበለን፣ ኑ በእግዚአብሔር ደስ ይበለን፣ ደስ ይበለን፣ ኑ በእግዚአብሔር ደስ ይበለን፣ ደስ ይበለን፣ ለታላቁ ክብር ለዚህ ላበቃን፣ እጃችሁን ከሞት ወደ ሕይወት ላሸጋገረን።
አደባባይ ከፍ ሲያደርገኝ እናቴም ለእኔ እናት ነችና እሷ ባትወልደኝ፣ እሷ 9 ወር ከ5 ቀን ባታምጥና በማህፀኗ ባትሸከም እኔ ዛሬ ቆሜ አታዩኝም። ስለዚህ እናቴን ብፁዕ አባታችን ያክብሩልኝ ብሎ እልል ብላችሁ አጨብጭባችሁ አመስግኑ። በእውነት ለእናት ያንሳታል። እናት ሶስት ፊደል ነች። የመጀመሪያዋ እ ነች፣ ምጥ ነች። በምጥ በእውነት ተጨንቀው ወልደው ለዚህ ወግ ማዕረግ ማብቃት መታደል ነው። ሳይሞቱ በቁማቸው እናት አባቶቻችንን እንዲህ በአደባባይ ማክበር መታደል ነው ወገኖቼ። እግዚአብሔር ለዚህ ክብር ሲያበቃ ወንድማችን እኔ አይደለሁም እዚህ የቆምኩት፣ መቆም ያለብኝም እኔ አይደለም እናቴ ነች ብሎ እናቴ እወድሻለሁ፣ ከዚህ በላይ ምንም ላደርግ አልችልም፣ በአደባባይ የሚወዱኝ ወዳጆቼ እንደው ደስታቸውን ከኔ ጋር ይግለጡ፣ አንቺንም ያክብርልኝ። ኧረ ጭብጨባ ያንስባቸዋል። እናት ናት እኮ እናት ናቸውና በእውነት ደስ ብሎት ነው ወንድማችን ያደረገው። እግዚአብሔር አምላክ ስሙ የከበረና የተመሰገነ ይሁን። ምንለው ነገር ምንም የለም። እናት ያው ስብከት ነችና ከመጀመሪያ እስከ መጨረሻ ያለውን ሕይወት ብቻ ማየት ነው በራሳችን ሕይወት። ስለዚህ ገልጠን ገልጠን አንብበን አንብበን የማንጨርሳት በሕይወታችን ትልቅ ድርሻ ያላት እናት ነችና እናታችንን ይኸው እዚህ በአደባባይ እንዲሁ ክብር ሰጥቷል። ልጅ ነው። ልጅነቱን እናትነትን እንዲህ በአደባባይ በእኛ ፊት ገልጾ ነው። ስለ ፍቅር ነው። ያንሳል ይሄ በእውነት ብል ይበላዋል፣ ነቀዝ ያበላሸዋል። ግን የማያልፈውን ደስ የሚያሰኘውን ክብር ነው የገለጸው። ከብፁዕ አባታችን እጅ በረከት አግኝተዋል። ደስ ይላል። ስለዚህ ከዚህ በመቀጠል ብፁዕ አባታችን ቡራኬ ይሰጡልናል። እንዲሁም ደግሞ የተዘጋጀውን ዛሬ የተሰበሰብንበትን ዋና ዓላማና ሐሳብ ቅድም ልሳነ ክርስቶስ መምህር ጳውሎስ እንደነገሩን ግልጽ የሆነ ሐሳብ አስቀምጠውልናል። ምን ይላሉ? እንደውም የሚመረቅ ነገር የለም የተመረቀ ነው። ነገር ግን እንዲሁ ሴሬሞኒውን ለማክበር ነው እንጂ ቃለ እግዚአብሔር የሚመረቅ አይደለም። በእውነት በእኛ አቅም እንዲህ አይደለምና ደስታውን ከፍ ለማድረግ ነው። ስለዚህ ብፁዕ አባታችን ከፍተው ቡራኬ ሰጥተው በይፋ ይመርቁልናል ማለት ነው። ጭብጨባ እልልታ ግን ያንሳል።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር እልል በሉ ያንሳል። ለዚህ ያደረሰን ለዚህ ያደረሰን እግዚአብሔር ይመስገን። ለዚህ ያደረሰን
የሚሉትን የሚያስተላልፉትን መልእክት በጥሞና እንሰማለን። አንድ ጊዜ አንድ መኪና ግን መንገድ ዘግተሃል፣ እባክህ ቁጥሩ የለም እንኳን የሌለ። ወደ ብፁዕ አባታችን ልውሰዳችሁ።
በተለይ የመዝሙሩ ቅንብር በጣም ያስደስታል። እንግዲህ እስካሁን ድረስ ሪከርድ ሰበሩ የምንላቸው ዘማሪት ምርቴና ዘማሪ ቴዎድሮስ ነበሩ። አሁን ደግሞ ያው በትልቅ ሁኔታ እየተከበረ ነው ያለው። ሌሎቻችሁም በፍቅር ዘማሪያንም መምህራንም ወንድማማቾች እርስ በራሳችሁ እየተዋደዳችሁ ከሄዳችሁ ምድሪቷ ትበቃናለችና በፍቅር እንድትኖሩ እግዚአብሔር ይፍቀድላችሁ። በተለይ ዘማሪ በሱ ፈቃድ እንግዲህ እስካሁን በረሃ ያልረገጠ ሌላ ሁሉ በረሃ አይወጣም፣ ይፈራል። ኮሽ በሚልበት ጊዜ ይደነግጣል። እሱ ግን እስከ ጎዴ፣ እስከ ቀብር ዳሃር፣ እስከ ዋርደር ሰዎች ክርስቲያኖች ነው የተባሉትን ሊደርሱበት የማይችል በዚያ ቦታ ያን መከራ በደረሰበት ጊዜ እሱም አለ ወንድማችን፣ ያው ደግሞ ከጎን ያለው ጳውሎስ መልክዓ ሥላሴም አልተለዩም ነበረ። ነገር ግን እንደ እግዚአብሔር ፈቃድ በአንድ ዓመት ነው የተጠናቀቀው። ኢትዮጵያ ቤተክርስቲያን ትጠፋለች እያሉ ነው የነበሩ፣ ግን አልጠፋችም። በእግዚአብሔር ኃይል ግን ገስግሳ ሄዳለች። ነገም ትገሰግሳለች። ልጆቹ አሏት ማለት ነው። ዘማሪ በሱ ፈቃድ ዝማሬውም የቆሎ ተማሪ መስሎ የሚታየው እያደረሱ ነው የመጡ። ትውፊቱ ትክክለኛ የቤተ ክርስቲያናችን ቀኖና ስርዓት ይዞ የመጣ ስለሆነ በእውነቱ ለዚህ ለልጃችን ተሰብስባችሁ ይህን መዝሙር ለማስመረቅ የመጣችሁ በሙሉ ጸጋውን ያብዛላችሁ እላለሁ። የቤተ ክርስቲያን ልጆች ናቸው። ዘማሪያን ከጎናቸው እንድንሆን ከሰባኪያንም ከጎናቸው እንድንሆን ያስፈልጋል ማለት ነው። በተለይ እናታችን እንኳን ደስ አለዎት፣ እንኳን ደስ አለዎት ነው የሚለው። ጎበዝ ልጅ ያለዎት እግዚአብሔር በቸርነቱ ይጎብኝዎት ነው የምንለው።
አሁን በዚህ ቦታ እንደተገኙ በነገ ዕለትም በሌላ ዕለትም በተወሰነ ቀንም በዚያ በሰርግ እንዲገኙ እግዚአብሔር ፍቀድልዎት። እግዚአብሔር በጣም እናመሰግንዎታለን። በጣም ጎበዝ ነው። እግዚአብሔር ፈቅዶታል። ጎበዝ ድምፅ አለው። እንወደዋለን፣ እናከብረዋለን። አሁንም ልጅዎን እግዚአብሔር ይባርክልዎት። በጣም ነው የምናመሰግነዎት። እግዚአብሔር ይስጥልን። አንተ እኮ ከካባ ቀርቶ ወርቅ ብታለብስ እናትህ ደስ ይለኛል። ለእናት ያልሆነ፣ እናትን የሚጠላ፣ እናቱን የሚያዋርድ ልጅ ካለ የተረገመ ነው። እናት እናት ናት፣ አትለወጥም እንዳይመስላችሁ። መከራ ብትደርስባችሁ እግርግራችሁ የምትከተል፣ ራሷ ብትሰደው እንጂ ሌላ ሰው ልጇ እንዲሰደብባት አትፈልግም። ለእናታችሁ መልካም ነገር እንድታደርጉ እመኛለሁ። አባቶቻችሁም እንድታከብሩ፣ ግን እናት መረጣለች። ይቅርታ አድርጉልኝ፣ እናቴ ስለምወድ ነው። መከራ የምትሸከመው፣ ፈተና የምትቀበለው፣ አዝላ አጥብታ መከራዋን አይታ የምታሳድግ እናት ናት። የእናት ውለታዋ ብዙ ነውና ከእናታችሁ ምርቃን እንጂ እርግማን አይድረሳችሁ ነው የምለው። እና አሁንም እግዚአብሔር ጉባኤውን ይባርክልን፣ ጉባኤውን ይቀድስልን። ይህ ጉባኤ የበረከት የአንድነት ጉባኤ ያድርግልን። ሀገራችንን ኢትዮጵያ ሰላምን ያድርግልን። ይህ ጾም በሰላም አስፈጽሞ ለዚያ ለብርሃነ ልደቱ በሰላም ያድርሰን ያድርሳችሁ። በሱ ፈቃድ እንኳን ደስ አለ። አሁን እንኳን አንተ የሌለ እንጂ ሙሽሪቷ በዛሬ ዕለት ብትመጣ ደስ ባለ ነበር። አዎ አዎ፣ ከእንግዲህ ሕፃንነት የለም። ከእንግዲህ ጠንክሮ መውጣት ነው። ከእንግዲህ ፈሪ መሆን የለበትም። በሃይማኖት ማቀቁ የተወደደች ሃይማኖት ነው ያለቻችሁ። ስትለብሱ፣ ስትዘምሩ የሚያምርባት ቤተ ክርስቲያን ናት። ይቺ ዘማሪያንን ዝማሪያችሁ ዝማሬ መላእክት ያድርግልን። ይህ ጉባኤ ባረክልን፣ ይቀድስልን። እንግዲህ ሁላችሁ አደራ ምለው እቺ የተዘጋጀችው ካሴቷ በሙሉ በመጀመሪያ ዘማሪያኑ ቅደሙ፣ ተሻሙ፣ ያዟት። ከዚያ በኋላ ህብረተሰቡ እየያዘ ይሄዳል። እንግዲህ ይህንን ነው መልእክት ላስተላልፍ ፈልገው። ለዚህ ኮሚቴ ዝግጅቱ ናችሁ፣ ለወንድማችሁ ያደረጋችሁት ሁሉ በአጠቃላይ አመሰግናችኋለሁ። ልጅ የወለዳችሁ እንደሆነ ዘር ይወጣላችሁ እላለሁ። ገና በጋብቻ በንጥልጥል ያላችሁ ደግሞ ያው ወደ ጋብቻ የምትገቡበት እግዚአብሔር ይፍቀድላችሁ። በእሱ ፈቃድ እያዳመጥከኝ ነው። አሁን በቃና ዘገሊላ የምንልበት ሩቅ ሳይሆን አጭር እንዲሆን ነው መልእክት የምናስተላልፈው። ስላዳመጣችሁኝ አመሰግናለሁ። ጉባኤያችሁ የበረከት ጉባኤ ያድርግልን። እግዚአብሔር ከእናንተ ጋር ይሁን።
እሺ፣ ብፁዕ አባታችን ቀድማችሁ እናንተ ተረባረቡ ብለዋል። ሁሌም ብፁዕ አባታችን ሁሌም ከበረከታቸው ከቡራኪያቸው ባሻገር ስጦታ ሳይሰጡን ወርደው አያውቁም። እውነት ለመናገር በእርሱ ፍቃድ ደግሞ የመጀመሪያ በቃ የመንፈስ ልጃቸው ነው፣ የመጀመሪያ ልጃቸው። እውነት ለመናገር እንደው ዘማሪያኑ ከሚቀድሙ አባቶች እያሉ ዘማሪያኑ ባይቀድሙ ብዬ አሰብኩና እንደው ብፁዕ አባታችን ከቡራኬው ባሻገር እንደው ትንሽ ነገር እስቲ ቀደም ብሎ እንስማ ብዬ ነው። ብፁዕ አባታችን አዎ ግድ ነው።
ግድ የለም፣ ባለፈው አልሰጠኋችሁም። ነገር ግን አሁን ተጨማሪ አድርጌ 150 ሺህ ብር፣ ያለፈው 100 ሺህ ብር፣ አሁን 150 ሺህ ብር እሰጣለሁ ማለት ነው።
እኔ መቼ አጣሁት የአባቴን ጸባይ። ኧረ አመስግኑ፣ በደንብ አድርጋችሁ አመስግኑ። በደንብ በደንብ በደንብ። ዘማሪያን አትውረዱ፣ ጥርግርግ ብለው አትውረዱ። ዘማሪያንም ይቀጥላሉ። እሳቸው እንግዲህ 150 ሺህ ከባለፈው አስተዋጽኦ አድርገዋል፣ አግዘውታል ወንድማችንን። በዚህ አገልግሎት ውስጥ ደግሞ እንዲበረታ እንዲጠነክር ያደረጉ ታላቅ አባት ናቸው።
ምስጋና ታዲያ አይገባም እንዴ? እናንተ ዝም አላችሁን ነው። ድገሙ፣ ግድ የለም ድገሙ፣ ድገሙ፣ ድገሙ። እጅግ ብዙ አንጋፋና ተወዳጅ ዘማሪያን የቤተ ክርስቲያናችን አገልጋዮች በማዕከላችን ይገኛሉ።